ከግብር ታክስና መሰል ጉዳዮች ጋር የሚነሱ ቅሬታዎችን የሚመለከተው የፌዴራል ታክስ ይግባኝ ኮሚሽን ባለፉት 9 ወራት ከ800 በላይ የቅሬታ መዛግብት ቀርበውልኝ ለ509 ውሳኔ ሰጥቼባቸዋለሁ ብሏል። ውሳኔ ከሰጠውባቸው መዝገቦች ውስጥ ቅር ተሰኝቼባቸዋለሁ የተባሉ 195 ለከፍተኛ ፍርድ ቤት እንዲቀርቡ መደረጋቸውም ተነግሯል። ሙልጌታ በላይ ዝርዝር አለው።
የፌዴራል ታክስ ይግባኝ ኮሚሽን የዘንድሮን በጀት ዓመት የ9 ወር የስራ አፈጻጸምን በተመለከተ ውይይት አድርጓል። ተቋሙ በዋናነት የተቋቋመበት ዓላማ በሀገሪቱ የሚካሄደውን ንግድ ተመርኩዞ የሚቀርቡ የታክስና ግብር እንዲሁም ሌሎች ቅሬታዎችን በመመርመር ውሳኔ መስጠት ነው። በዚህ ዓመት በ9 ወራት ውስጥ ታዲያ ከ800 የሚልቁ መዝገቦች ለኮሚሽኑ ቀርበውለት ለ529ኙ ውሳኔ መስጠቱን የፌዴራል ታክስ ይግባኝ ኮሚሽን ፕሬዝዳንት የሆኑት አቶ ሙልጌታ አያሌው ተናግረዋል።
በ2014 9 ወራት ውስጥ ወደ 866 መዛግብት ለእኛ ቀርበው ነበር። ከ866 መዛግብት ውስጥ 531ዱን ለውሳኔ ቀጥረናቸው ነበር። ከ531ዱ ውጭ ያሉት መዝገቦች ለቃል ክርክር፣ ለመልስ ገና ለውሳኔ ያልደረሱ ነበሩ። ለውሳኔ ከደረሱት 531 መዝገብ ውስጥ ግን 529 መዝገቦችን ውሳኔ ሰጥተናል።
የታክስ ይግባኝ ኮሚሽን ውሳኔ የሚሰጥበትን መመሪያ ጠቅላይ ሚኒስትሩ ናቸው ያወጡት። ጠቅላይ ሚኒስትሩ ባወጡት መመሪያ መሰረት ኮሚሽኑ ውሳኔዎችን ይሰጣል። ኮሚሽኑ የንግድ ማህበረሰቡ የሚያቀርበውን ግብርን የተመረኮዘ ጥያቄዎች መርምሮ ውሳኔ ከሰጠ በኋላ ቅር የተሰኘ አካል ካለ ጉዳዩን ከፍተኛ ፍርድ ቤት የሚያይበት አሰራር መኖሩንም የኮሚሽኑ ፕሬዝዳንት የሆኑት አቶ ሙልጌታ ተናግረዋል።
የእኛ ውሳኔ ችግር ካለበት የከፍተኛ ፍርድ ቤት በይግባኝ እንዲያይ እድል አለ። ወደ 195 የሚሆኑ ቅሬታዎች እኛ በወሰነው ውሳኔ ለከፍተኛ ፍርድ ቤት ቀርቦ ነበር ይግባኝ። ከዛ ውስጥ አይቶ 37 መዝገቦችን ብቻ እንደገና እንደዚህ እንደዚህ ብታዩ እነዚህን ማስረጃዎች አይታችሁ ወደኛ ነው የሚመልሱት።
የፌዴራል ታክስ ይግባኝ ኮሚሽን በክልል ያሉ የንግዱ ማህበረሰብ የምናቀርበው ቅሬታ አለ ይታይልን ሲሉ በቀላሉ በበይነ መረብ ቅሬታቸውን ለተቋሙ የሚያቀርቡበት አሰራር የተፈጠረ ቢሆንም ያን ያህል አመርቂ ውጤት አላስገኘም። ከዚህ ቀደም በፍርድ ቤት ውክልና ቅሬታቸው የሚታይበት አሰራር ቢኖርም ውጤቱ ያን ያህል ጥሩ የሚባል አልነበረም። በዚህ ዙሪያ ምን አስባችኋል ብለን ለጠየቅናቸው ጥያቄ አቶ ሙልጌታ አያሌው ይህንን ብለውናል።
የሚያገናኙን ክልሎች እነማን ናቸው? እነዚህ ጠረፍ area ያሉ እንደ ሱማሌ አካባቢ ያሉ የፌዴራል case የሚኖርባቸው፣ ወደ አማራ ክልል ስትመጣ ወደ ጎንደር አካባቢ ይሄ ጫፉ ይሄ ድንበሩ አካባቢ ያሉት ናቸውና እሱን ስራ ለመስራት በተደራቢነት አሁን አቃቤ ሕግም ውክልና ሰጥቶ ስራ ያሰራ ነበር በፊት። ፍርድ ቤቶችም የስራቸውን ሰጥተው ውክልና ሰጥተው ስራ ያሰሩ ነበርና ውጤታማነቱ ያን ያክል ነው። በሰጥተህ የምታሰራው ቅርንጫፍ ለመክፈት ደግሞ አሁን የሀገሪቱ ያለችበት ሁኔታ እንጂ ወደፊት ታይቶ ራሱ ክልሎቹ በራሳቸው የታክስ ይግባኝ ኮሚሽን ማቋቋም አለባቸው። አሁን አጣሪ ኮሚቴ አላቸው። በኮሚቴ ደረጃ ነው የሚያዩት ክልሎች የታክስን ጉዳይ በእነሱ። እሱ ግን እንደዛ ተብሎ መዝለቅ የለበትም።
የፌዴራል ይግባኝ ታክስ ኮሚሽን የሚያስተናግዳቸው በርካታ ጉዳዮች መካከል ከግብር ጋር የተያያዙ፣ ከገቢና ወጪ ንግድ ጋር የሚነሱ የቀረጥ ጉዳዮች ዋነኞቹ መሆናቸውን የተናገሩት ደግሞ የኮሚሽኑ ዳኛ የሆኑት አቶ በላይ ወዲሽ ናቸው።
ከንግድ ትርፍ ጋር ተያይዞ የወጪና የገቢ እቃ ሳይሆን እዚህ አገር ውስጥ ያለውን ግብርን በሚመለከት ነው የሚመጣው። ከጉምሩክ ጋር ተያይዞ ደግሞ የወጪና የገቢ እቃዎችን በሚመለከት ቅሬታዎቹ ይኖራሉ። ታክስ አለ፣ ታክስ የሚጠየቅ ቀረጥና ታክስ ስላለ በዛ አግባብ ነው ወደኛ የሚመጡት ማለት ነው።
የፌዴራል ይግባኝ ታክስ ኮሚሽን በይፋ በ2010 ዓ.ም የራሱን ዳኞች በመሾም የተቋቋመ ኮሚሽን ነው።